ሰላም ለእናንተ ይሁን ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? በተለያዩ ዓለማት የምትኖሩ እህት ወንድሞቼ ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ እንደ ዛሬ በአዲስ ነገር መጥቻለሁ። ለእናንተ ያስተምራሉ የምላቸውን እኔ ለእኔ የጠቀመኝን ወይም ደግሞ እኔ የተማርኩበትን ላካፍላችሁ በየጊዜው እመጣለሁ። ከእናንተ የሚጠበቀው ይህን ቻናል like፣ comment፣ subscribe ማድረግ ነውና እሱን እንዳትረሱ። እንዲሁም ደግሞ ሀሳብ አስተያየት ማስቀመጣችሁን አትርሱ። እና ውዶችዬ ዛሬ ደግሞ ስለ አንድ ጤና ይዤላችሁን የመጣሁትኝ ከወንድማችን ጋር ጥሩ ጊዜ ታሳልፋላችሁ ብዬ ተስፋ አደርጋለሁ። በነገራችን ላይ ወንድማችን የሚያስተላልፈው መልእክት በጣም ጠቃሚና በጣም ምክር አዘል ነውና ተከታተሉ። እኔ በየጊዜው የእሱን ትምህርት እለቃለሁ። እናንተም ይህንን ቻናል subscribe በማድረግ እንድትከታተሉ ግብዣዬ ነው። ምክንያቱም ለአንድ ሰው የጠቀመውን ለአንድ ሰው ማጋራት ተገቢ ነውና መልካምነት፣ ቅንነት ለራስ ነው ላለሁ። እስኪ ወንድማችን ዛሬ ምን ይዞልን መጥቷል? አብራችሁን ቆዩ።
ብዙ ሴቶች የእርግዝና መከላከያ በተለያየ መንገድ ይወስዳሉ። ክንድ ላይ በማስቀበር፣ ማህፀን ውስጥ በማስቀበር፣ በመርፌ፣ በሚዋጥ፣ በተለያየ አይነት የእርግዝና መከላከያ ይወስዳሉ። ግን የ72 ሰዓት ድንገተኛ የእርግዝና መከላከያ የምትወስዱ ሴቶች እጅግ በጣም ከፍተኛ ጥንቃቄ ልታደርጉ ይገባል። በተደጋጋሚ ይጠይቃሉ። በተደጋጋሚም ስለዚህ ጉዳይ ተናግሬያለሁ። ዛሬ ለመጨረሻ ጊዜ የምደግመው ይሆናል ማለት ነው። እንግዲህ ይሄ የ72 ሰዓት የእርግዝና መከላከያ ከወሊድ መቆጣጠሪያ ዘዴዎች ውስጥ አንዱ ሲሆን ጥንቃቄ የጎደለው ያልታሰበ የግብረ ስጋ ግንኙነት በሚኖርበት ጊዜ ወይንም ደግሞ የወሊድ መቆጣጠሪያዋ ያልተሳካ ያልሰራላት ሴት እርግዝና ለመከላከል የምትጠቀምበት መንገድ ነው። ይህ ሕክምና በአጠቃላይ በተለየ ሁኔታ አጋጣሚ ጊዜ የሚወስድ ሲሆን መደበኛ የወሊድ መቆጣጠሪያ አይደለም። ይሄ መደበኛ የወሊድ መቆጣጠሪያ አይደለም። ልብ በሉ። ደግሞም ይሄ መድኃኒት በተደጋጋሚ መወሰድ አይኖርበትም። እስከነስሙ ድንገተኛ የእርግዝና መከላከያ ነው የሚለው። ይሄ መድኃኒት በብዛት የሚታዘዘውም ተገደው ለተደፈሩ ሴቶች ብቻ ነው። ከዛ ውጭ ማንኛውም ሴት በህይወት ዘመኗ 5፣ 6፣ 7፣ 8 ጊዜ ከወሰደችው ሙሉ በሙሉ period ላታይ ልጅ እስካለመውለድ ልትደርስ ሁሉ ትችላለች። ስለዚህ እጅግ በጣም ጥንቃቄ ያስፈልገዋል ማለት ነው። እንግዲህ ይሄ እርግዝና እንዳይፈጠር የምትጠቀሙበት ይሄ የወሊድ መቆጣጠሪያ የ72 ሰዓት የጎንዮሽ ጉዳቱ ምንድን ነው? ምንድን ነው ጉዳቱ? ጉዳት አለው። ምንድን ነው እሱ ጉዳቱ? የመጀመሪያው ድንገተኛ የወሊድ መከላከያ እንክብሎች የጎንዮሽ ጉዳቶች በጣም ብዙ ናቸው። ከነዚህ መካከል ማቅለሽለሽ፣ ማስመለስ፣ መደበር፣ የድካም ስሜት፣ መደካከም፣ የራስ ምታት፣ የጡት ህመም፣ በወር አበባ ዑደት መካከል ከማህፀን ደም መፍሰስ፣ የታችኛው የሆድ ክፍል ላይ ከፍተኛ ህመምና ቁርጠት መኖር፣ የወር አበባ ዑደት መዛባት፣ የወር አበባ ዑደት የሚመጣበትን ቀን ማሳለፍ፣ የወር አበባ ዑደቶ ድንገተኛ የወሊድ መከላከያ እንክብሉ በወሰዱ በ3ና በ4 ሳምንት ውስጥ ያለ መምጣት ወይም ደግሞ የማሳለፍ የተለያዩ ነገሮች ያመጣል። ስለዚህ በብዛት ሴቶች አሁን ጡቴን አመመኝ ይላሉ። አብዛኛው ሴት የሚጠቀመው ደግሞ ይሄንን የድንገተኛ የ72 ሰዓት የእርግዝና መከላከያ ነው። አይቻልም፣ አይወሰድም። ይሄ መደበኛ የእርግዝና መከላከያ አይደለም። ድንገተኛ ለተፈጠረ ነገር ብቻ ምናልባት በህይወት ዘመንሽ ወይ ሁለት ጊዜ ወይ ሶስት ጊዜ ብቻ ልትጠቀሚ የምትችይ ነው። በወር አምስት ጊዜ ስድስት ጊዜ የምትጠቀሙ ሴቶች አደጋ ውስጥ ናችሁ። Period ኤ አንድ አመት ቀረብኝ፣ period ኤ 8 ወር ቀረብኝ የምትሉ ሴቶች case ኡ መነሻው ይሄ የምትወስዱት መድኃኒት ነው። በጣም መጥፎ ነው። በዛ ላይ ደግሞ በጣም ከባድ መድኃኒት ነው። እስከነ ስሙ እንኳ ድንገተኛ የወሊድ መቆጣጠሪያ ነው። ይሄ ማለት ተገዳ የተደፈረች ወይንም ደግሞ በሆነ አጋጣሚ በኮንዶም ግንኙነት እያደረገች ድንገት ኮንዶም ቢፈነዳ በእንደዚህ አይነት condition ውስጥ የሚወሰድ እንጂ normally የእርግዝና መከላከያ አይደለም። አትጠቀሙ። ከአሁን በፊትም ተናግሬያለሁ። ከአሁን በፊትም ሰርቻለሁ። አሁንም ብዙ ልጆች በውስጥ መስመር ይጠይቃሉ። Period የቀረብኝ 6 ወር ሆነ፣ ምንድን ነበር እንዲህ እንዲህ ነበር የምጠቀመው፣ ምን ያህል ጊዜ ተጠቅመሻል? ቢያንስ በወር ሶስት አራት ጊዜ እጠቀም ነበር የሚሉ ሴቶች አሉ። ምን አስባችኋል? አይምሯችሁ ምን እየሰራ ነው ያለው? ልጅ መውለድ አትፈልጉም? ነገ ጤነኛ ማህፀን እንዲኖራችሁ አትፈልጉም? ቤተሰብ መመስረት አትፈልጉም? ስለዚህ ጥንቃቄ ልታደርጉበት የሚገባ ጉዳይ ነው። አይወሰድም። በቃ መውሰድ ያለባችሁ ወይ በክንድ የሚቀበረውን ወይ በመርፌ፣ ካልሆነ ደግሞ loop IUD የምንለው በማህፀን ውስጥ የሚቀመጥ ወይም ደግሞ የ21 ቀን ወይም የ28 ቀን በአፍ የሚወሰዱ፣ በየቀኑ የሚወሰዱ መድኃኒቶችን መውሰድ፣ እነሱም የጎንዮሽ ጉዳት አላቸው፣ የላቸውም ማለት አይደለም። ግን ይሄኛው ግን አይወሰድም፣ ክልክል ነው። እኔ ሐኪሞቹ እንዴት እንደሚሰጧችሁም አላቅም። እንዴት እንደሚሰጧችሁ ክልክል ነው፣ አይሰጥም። ሲጀመር ክልክል ነው። ስለዚህ ጥንቃቄ አድርጉ። ይሄን ለማለት
ውዶችዬ እንዳዳመጣችሁት ነው። አያችሁ አይደለም? የ72 ሰዓቱ ኪኒን ለሰዎች ምን ያህል ጉዳት እንዳለው፣ ምን ያህል ደግሞ አስፈላጊ እንዳልሆነ ወንድማችን በሚገባ አስረድቶናል። አያችሁ፣ ድንገታዊ ነው። እውነትም ድንገታዊ፣ በድንገት የሚፈጠሩ ላስገድዶ መድፈር እንዲሁም ደግሞ በሴክስ ጊዜ በኮንዶም መፈንዳት የሚፈጠር ነገር ላይ ድንገታዊ የሚወሰድ ነገር ነው። እና ደግሞ አንዳንድ ጊዜ እህቶቻችን ያው ፈልገው ሳይሆን ወደው ሳይሆን በአንዳንድ ሁኔታ ውስጥ በቡና ቤት የሚሰሩ እህቶቻችን ይኖራሉና እነሱ አሁን አንዳንድ ግድ የለሽ ሰዎች customers መጥቶ በሚገናኛቸው ሰዓት ወይ ኮንዶም ላያደርግ ይችላል፣ ወይም ደግሞ አውቆ ኮንዶሙን ሊያፈነዳ ይችላል ወዘተ። በእንደዚህ አይነት አጋጣሚ እንደነዚህ አይነት ሴቶች ይሄንን ኪኒን ይጠቀሙታል። ብዙ ጊዜ እነሱ ላይ ነው እንደዚህ አይነት ጉዳት እየደረሰ ያለው። እንደ ጥናትም እንደሚያመለክተው በእንደዚህ አይነት ህይወት ውስጥ ያሉ ሰዎች ብዙ ጊዜ ለመውለድ ችግር ያጋጥማቸዋል። እንዲሁም ደግሞ አላግባብ period የመፍሰስ እንዲሁም ደግሞ በማህፀን ላይ መጥፎ የሆኑ ነገሮች ይፈጠራሉ እና በጣም ከባድ ነው እውነት። እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን ማለት ነው። ውዶችዬ እንግዲህ በደንብ እንደምትማሩበት ተስፋ አደርጋለሁ። ቀጣይ ደግሞ ስለ ወሊድ አንድ ነገር ይለናል ወንድማችን። አሁንም አብራችሁን ቆዩ።
ብዙዎች ከሚጠይቁት ጥያቄ የወር አበባ በሄደ በስንተኛው ቀን ግንኙነት ባረግ እርግዝና ይፈጠራል የሚል ጥያቄ ይጠይቃሉ። ለዚህም ጥያቄ ዛሬ መልስ ይዤላችሁ መጥቻለሁ። አንድ ቋሚ የወር አበባ ያላት ሴት የወር አበባ በአማካይ በየ28 ቀኑ ይመጣል ተብሎ ይታሰባል። Normal ቋሚ ያላት በየ28 ቀኑ period ታያለች። ነገር ግን ከ21 እስከ 35 ሲፈጥን ፈጠነ ከተባለ በ21፣ በዛ ከተባለ ደግሞ በየ35 ቀን ሊመጣ ይችላል ማለት ነው። ስለዚህ እርግዝና የሚፈጠረው መቼ ነው? የማይፈጠረውስ መቼ ነው? በአማካይ መደበኛ የሚባለውን ወስደን ስናይ የወር አበባ በየ28 ቀን ይመጣል። የወር አበባ በጀመረ የመጀመሪያዎቹ 5 ቀናት በአማካይ የወር አበባ የሚፈስባቸው ቀናቶች ናቸው። ይሄ ማለት አንድ ሴት ልጅ የወር አበባ 4 ቀንም ሊሆን ይችላል፣ 5 ቀንም እስከ 7 ቀንም ድረስ ሊሄድ ይችላል። ከ7 ቀን በላይ ከሆነ ግን ይሄ ጤናማ ያልሆነ የወር አበባ ነው፣ ሕክምና ያስፈልገዋል። ስለዚህ የወር አበባ በጀመረ የመጀመሪያዎቹ 5 ቀናት በአማካይ የወር አበባ የሚፈስባቸው ቀናቶች ናቸው። ከስድስተኛው ቀን እስከ 14ተኛው ቀን ያለው ይህም ኤስትሮጂን ወይም ደግሞ FSH የሚባሉ ሆርሞኖች የሚጨምሩበትና የማህፀን ግድግዳ እየወፈረ የሚሄድበት ጊዜ ነው። ከመቼ? ከስድስተኛው እስከ 14ተኛው ቀን ማለት ነው። 14ተኛው ቀን ውጽአት ወይም ደግሞ ovulation ይባላል። እንቁላል ለጽንስ ዝግጁ ሆኖ ይወጣል። በዚህ ጊዜ የግብረ ስጋ ግንኙነት ከተፈጸመ እርግዝና የመፈጠር እድሉ እጅግ በጣም ሰፊ ነው። መቼ? 14ተኛው ቀን ላይ ማለት ነው። ከ14ተኛው እስከ 28ኛው ያለው ቀን እርግዝና ከተፈጠረ ማህፀን ጽንስ ለማሳደግ ዝግጁ የሚሆንበት ጊዜ፣ ካልተፈጠረ ደግሞ የዳበረው የማህፀን ወለል በመፈራረስ በወር አበባ መልክ የሚፈስበት ጊዜ ነው ማለት ነው። ስለዚህ 14ተኛው ቀን ላይ እርግዝና ይፈጠራል። ነገር ግን የወንድ sperm የዘር ፈሳሽ የሴት ብልት ላይ እስከ 5 ቀን ድረስ ሳይሞት ይጠብቃል። ይሄ ማለት እንቁላልም ከወጣች ጀምሮ እስከ 24 ሰዓት ሳትሞት ትጠብቃለች። ስለዚህ 14ተኛው ቀን 5 ቀን ወደፊት፣ 3 ቀን ወደ ኋላ እርግዝና የሚፈጠርባቸው ቀናቶች ናቸው። ይሄ ማለት ምንድን ነው? 11ኛው ቀንና ወደፊት ደግሞ 3 ቀን 17ኛው ቀን ድረስ እነዚህ እርግዝና በደንብ የሚፈጠርባቸው ጊዜያቶች ናቸው ማለት ነው። የወር አበባ በየ28 ቀኑ የማይመጣ ከሆነና ቋሚ ከሆነ ከ14ተኛው ቀን እስከ 28ኛው ቀን ያለው ቋሚ 14 ቀን ስለሆነ ተመሳሳይ ስሌት መጠቀም ይቻላል ማለት ነው። ስለዚህ አብዛኞቻችሁ የእርግዝና መከላከያ የምትጠቀሙ ሰዎች ምናልባት ያንን የእርግዝና መከላከያ የማታገኙ ከሆነ በዚህ መንገድ እርግዝና የማይፈጠርበትና የሚፈጠርበትን ጊዜ መጠቀም ይቻላል ማለት ነው።
እንግዲህ ተመልሰናል በድጋሜ። ሰላም ናችሁልኛ?
እንግዲህ ዛሬ በደንብ ጥሩ የሆኑ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። ምክንያቱም ሁለቱም ቪዲዮ አንድ ላይ አያይዤ ያቀረብኩላችሁ ሁለቱም ስለሚጠቅምና ሁለቱም አንድ አይነት ሀሳብ የያዘ ስለሆነ ነው። ምን አይነት መድኃኒት መውሰድ አለብን፣ እንዴትስ እርግዝና መጠቀም አለብን የሚለውን ሁለቱም በደንብ ያብራሩላችኋል ብዬ ነው። በነገራችን ላይ እኔም እንደዚህ አሁኑ መቼ ነው የሚረገዘው፣ መቼ ነው እንደዚህ የሚለው በትምህርት ዓለሙ ላይ ተምረነዋል፣ ግን ሁልጊዜም ጥያቄ የሚሆንብኝ ነገር ነውና በጣም ነው የሳኩትኝ። ድጋሜ ስሰማው ደጋግሜ ነው እውነት የሰማሁት። ምክንያቱም አንዳንዴ በፊት የምታውቁት ነገር ድጋሜ ስትሰሙት እንደ አዲስ ይሆንባችኋል። የሁልጊዜም ደግሞ ጥያቄ ነው የሚሆንብኝ፣ መቼ period መጥቶ መቼ ሲሄድ ነው እርግዝና የሚፈጠረው የሚለው። እያወቅከውም አንዳንዴ ማታውቀው ነገር የለም፣ እንደዚህ አይነት ነገር ይፈጠራል እና በጣም የሚገርም ትምህርት ነው የእውነት። ወንድማችን እድሜና ጤና ይስጠው ነው የምለው። እንደዚህ አይነት አጫጭር የሆኑ ትምህርታዊ ነገሮችን ሁልጊዜ ነው የሚያካፍለው። እኔም ደግሞ እከታተለዋለሁ። እኔም ደግሞ ተከታትዬ የሰማሁትን ለእናንተ ደግሞ ይዤላችሁ እመጣለሁ ማለት ነው። እናንተም ደግሞ ይህንን ሰምታችሁ ላልሰሙት እንድታካፍሉ እጠይቃለሁ ማለት ነው። ምክንያቱም ቅንነት፣ በጎነት ለራስ ነው። መተሳሰብ፣ መረዳዳት አለብንና ማለት ነው። እና ውዶችዬ እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄ ነበረ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ፈጣሪ አምላክ ሀገራችን ሰላም ያርግልን፣ ምድራችን ይጠብቅልን፣ ፍቅር፣ አንድነት፣ ሰላሙን ይስጠን እላለሁ። እንግዲህ ወደፊት አንድነት በህብረት በብርታት ሆነን ጠንክረን እንድንሰራ እድሜና ጤና ይስጠን እላለሁኝ። በሌላ ጊዜ እስከምንገናኝ ቸር ሰንብቱ። እወዳችኋለሁ። ሰላም ሁኑልኝ።